ባለጋሪው ባለጋሪው ቶሎ ቶሎ ንዳው። ባለጋሪው ቶሎ ቶሎ ንዳው።
ባለጋሪው ባለጋሪው ቶሎ ቶሎ ንዳው የሚለውን መቼም የአበራ ሙላቱን ሙዚቃ ስናስታውስ ከኋላ የተሰራው ሐውልት እንግዲህ አንደኛው መገለጫዋ ነው። ጋሪ በርካታ ድምፃውያንም ተጫውተውታል። እንግዲህ ዛሬ ከ500 በላይ ኪሎ ሜትር አቋርጠን ከመሃል ከተማ ተነስተን የበረሃዋ ገነት ድሬ ተከስተናል።
አዎ፣ የፍቅር ሀገር ወደ ሆነችው ድሬዳዋ ከተማ ተገኝተናል። ድሬ በርካታ ድምፃውያንን በርካታ የጥበብ ሰዎችን ያፈራች ድንቅና እውነተኛ የፍቅር ከተማ ናት። አሁን በዚህ ሰዓት የምንገኘው ከዚራ አካባቢ ነው።
አዎ፣ እንግዲህ በርካታ ድምፃውያን ፀሐይና ጥበብ ከምስራቅ ይወጣል እንዲሉ ከድሬ በርካታ የኪነ ጥበብ ባለሙያዎች አሉ። ጉምቱ የሆነው አንጋፋ ድምፃዊ አሊ ቢራን ጨምሮ ቀመር ዩሱፍ በርካቶቹን መጥራት እንችላለን። ከዚህ ነው የወጡት። በነገራችን ላይ ድምፃውያን ብቻ አይደሉም። ያልተወለዱባትም ያላደጉባትም ድምፃውያን ስለ ድሬ ያልዘፈነ የለም። በርካቶች ስለ ድሬ በርካታ ሙዚቃዎችን በርካታ ግጥምና ዜማዎችን ሰርተው አቀንቅነዋል።
አዎ፣ ድሬ ድሬ ብዙ ብዙ ቢባልላት ይገባታል። በጣም ተወዳጅ ተናፋቂ፣ ህዝቦቿም ራሱ በሄዱበት ተግባቢና ተወዳጅ ለሌሎችም ከተሞች ምሳሌ የሆኑ ብርቅና ድንቅ ልጆች ያሏት ድሬ ናት። ስለ ድሬ ብዙ ማለት ይቻላል፣ ግን በቂ ይመስለኛል። 44 መስጊዱን ለምስጋና ተክሎ ባህል ወግ ልማዱን በሰፊው አድሎ
በአብሮነት የሚኖር መልካም ህዝብ አስፍሮ መድኃኒት ሁኛላት ፍቅር እፍ በብሎ ሐቁ የድሬዳዋን ከተማ ለማስተዋወቅ አይደለም የመጣ ነው። ዛሬ እዚህ የተገኘ ነው። በቲሸርታችን ላይ እንደምታዩት አንዱን የሜቄዶኒያን ማዕከል ወደ እናንተ ለማድረስና ለማስተዋወቅ ነው።
ስለ መቄዶንያ ያላችሁን ግንዛቤ ወይ ደግሞ የማታውቁትን የተወሰነ ነገር ለእናንተ ለማስተዋወቅ ማዕከሉ ጋር እንሄዳለን ማለት ነው።
ወደ ማዕከሉ እንሄዳለን። አሁን ከዚራ ነው ያለነው። ወደዚህኛው በኩል ወደ ከዚራ ነው። ቀበሌ 05 የድሮ መናኸሪያ አካባቢ ተብሎ የሚጠራው የኮካኮላ ወጣቶች ማዕከል ነው። ያ ማለት እንግዲህ ምንድን ነው?
መቄዶንያ መርጃ ማዕከሉ ጋር ደርሰናል ማለት ነው። ይሄ ማለት ስለዚህ ውስጥ እንግባና ደግሞ ያለውን ነገር አብረን እንመልከት።
ግቢያችን ጋር ደርሰናል። ገብተን ያለውን ነገር እንመልከት። አብራችሁን ነው። እስቲ እኔ ማረፊያና መመገቢያቸው እዚህ አካባቢ ነው ብለዋል። እሱን አየት አድርጌ እመጣለሁ። ቀጣይ ደግሞ አንቺ ደግሞ የመኝታ ማረፊያዎቹን የሴቶቹን ታሳይኛለሽ። እስኪ መመገቢያዎቹን አይቼ ልምጣ። እንግዲህ ጠብቂ። እሺ። ድሬዳዋ የሚገኘው ማዕከላችንን ጉብኝታችንን እንደቀጠልን ነው። እዚህ ጋር ደግሞ እንግዲህ አረጋውያን የሚያርፉበት ቦታና የምግብ አገልግሎት የሚያገኙበት ነው። ቁጥራቸው ከዚህም ከፍ ያሉ አረጋውያን ወደዚህ ማዕከል እንዲገቡ ማድረግ ይቻላል። ሁለተኛ ደግሞ በተመቻቸ ሁኔታ አገልግሎቱንም ማስቀጠል ይቻላል ብዬ ተስፋ አድርጋለሁ። እንደምን ዋላችሁ? ሰላም ናችሁ? ስላገኘናችሁ በጣም ደስ ብሎናል። እንግዲህ እዚህ ድሬዳዋ የሚገኘው የመቄዶንያ የበጎ አድራጎት ማህበር ተያይዞ በርካታ ስራዎችንም እየሰራ ያለበት ሁኔታ እንዳለ ነው መረጃ የደረሰን። ወጣቶችን ከጎዳና በማንሳት መጀመሪያ የስነ ልቦና ሁኔታቸውን በማስተካከል፣ የጤናም ችግር ያለባቸው ሕክምና እንዲያገኙ በማድረግ፣ በመቀጠልም ደግሞ በሚችሉት ሙያ የስራ ፈጠራን እንዲማሩ እንዲሰለጥኑ ማድረግ ከቻለ በኋላ በመንግስትም ይሁን በግል ፋብሪካዎች፣ ተቋማት ተቀጥረው እንዲሰሩ መንገድ አመቻችቷል ማለት ነው። ይሄ ይበል የሚያሰኝ ነው። አንድ ጎዳና የወደቀ ግለሰብ ስልጠና ወስዶ፣ ስልጠና መውሰድ ብቻ አይደለም፣ እንደገና ደግሞ ተቀጥሮ እንዲሰራ ማድረግ በጣም ትልቅ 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 ይበል የሚያሰኝ ነገር ነውና እንዴት ነው? ደስ ይላል አይደለ? እስኪ በጭብጨባ በጭብጨባ ይሄንን መግለጽ ያለብን። በጣም እናመሰግናለን። ከዚህ በመቀጠል ደግሞ አርቲስት ሸዊት ከበደ የእናቶቻችንን ማደሪያ ታሳየናለች ማለት ነው። ቀጥታ ወደዛ ነው የምንሄደው።
አሁን ደግሞ ያለነው የሴት አረጋውያን መኝታ ክፍል ውስጥ ነው ያለነው። በድሬዳዋ ሙቀት በጣም ጠባብ የሆነች ክፍል ውስጥ ነው ያለነው። በዚህ አጋጣሚ አልባሳት፣ ጫማዎች፣ አንሶላ፣ ብርድ ልብስ፣ ሌላ ሌላ ማቴሪያልም መጥቶ መለገስ ይቻላል፣ መስጠት መርዳት ይቻላል። በየቤታችሁ ናችሁ ይህን ፕሮግራም የምትመለከቱ፣ እኛ ተርፎን ያስቀመጥናቸው ብዙ ነገሮች አሉን። እዚህ ደግሞ በጣም important የሆነ ነገር፣ ስለዚህ ያላችሁን ነገር ይዛችሁ በመለገስ እነኝን እናቶቼን አረጋውያኑን እንድትደግፉልን እንድትረዱልን ስል ጠይቃለሁኝ። በዚህ አጋጣሚ መቄዶንያ አረጋውያኖችን ብቻ ሳይሆን ወጣት ልጆች ልጅ ይዘው የተቀመጡ ሴት እህቶቻችንንም በመደገፍ መሰረታዊ ፍላጎታቸውን በመጀመሪያ በማሟላት በቂ ስልጠና እንዲያገኙ በማድረግ ከዛም ደግሞ ከስልጠናውን ሲጨርሱ አንዳንድ የመንግስት መስሪያ ቤቶች ትብብር ጠይቀው ስራ እንዲጀምሩና ከዛም ራሳቸውን ከመርዳት አልፈው ሌሎችን እንዲደግፉ የሚያደርጉበትን ሁኔታም እያመቻቸ ይገኛል። ለዚህም ደግሞ ትልቅ ስራ ነውና የእናንተ ድጋፍ አሁንም ቢሆን ይፈለጋል፣ ይጠየቃል። እባካችሁ አብራችሁን ሁኑ እላለሁ። በዚህም አጋጣሚ በእናንተም እርዳታ እየተደገፈ ነው ያለው፣ ግን በቂ አይደለም። እጃችን ይዘርጋ፣ ይጎብኙ፣ በሙያ አግዟቸው፣ በማቴሪያል አግዟቸው፣ ደግፏቸው እላለሁ። እንግዲህ እዚህ ክፍል የነበረኝ ቆይታ ይህን ይመስል ነበረ።
አሁን ደግሞ እዚህ ጋር የምንገኘው ህመም የበረታባቸው ጽኑ ህሙማን ያሉበት ክፍል ውስጥ ነው ያለነው። እዚህ ክፍል ውስጥ እንግዲህ ራሳቸውን ችለው መመገብም መጸዳዳትም የማይችሉ አረጋውያን ነው ያሉበት። እንግዲህ እነሱን ማገላበጥ፣ ዳይፐር መቀየር በጣም ከባድና ፈተና የሚሆን ስራ ነው። እንግዲህ የሚያገለግሉትን ወጣቶች በጣም በዚህ አጋጣሚ ሳላደንቅ አላልፍም። ዋናው ማዕከልም የትኛውም የእኛ ቅርንጫፎች ላይ ስንሄድ ተመሳሳይ ጥያቄ የሚያነሱልን ምንድን ነው፣ እንደው የመታከት ነገር እንደ የጉልበት ነገር ሳይሆን ይሄ ዳይፐር እጥረቱ፣ ምክንያቱም በቀን ሶስት አራት ጊዜ ከዛም በላይ የሚቀየርላቸው ሰዎች ስላሉ ኃይለኛ የዳይፐር እጥረት አለ። የጤና ችግር ያለባቸው ደግሞ የመድኃኒት እጥረት አለ። ቢቻል እነዚህ ዊልቸር፣ እንደዚህ walker፣ ለሕክምና የሚያስፈልጉ ነገሮች፣ ቪታሚኖች፣ ኢንሹሮች፣ የተለያዩ ነገሮች ቢያገኙ አረጋውያኑ የተሻለ ነገር ይሆናል ብለን ተስፋ እናደርጋለን። እና እንዲያው ከዛ አንጻር የምትመለከቱ በሀገር ውስጥም በውጭ ሀገርም ያላችሁ ኢትዮጵያውያን የተለመደ ትብብራችሁ አይለይ ለማለት እንወዳለን። እስካሁንም መቄዶንያ የቆመው በእናንተ እገዛ ነው። አሁንም በይበልጥ የእናንተ እገዛ ያስፈልጋል። ከዛ ባሻገር ደግሞ የድሬዳዋና አካባቢው ተወላጆች አካባቢያችሁ ላይ እንግዲህ ይሄ መቄዶንያ ማዕከል አለ። ብዙ እንደየራሳቸው አቅምና ችሎታ ሀገራቸውን ያገለገሉ፣ ኃላፊነታቸውን የተወጡ በአንድም በሌላም ሁኔታ እንግዲህ ዛሬ ችግር ላይ ወድቀዋል።
በየትኛውም ሃይማኖት በእስልምናም በክርስትናም ብናየው ሰዎችን መርዳት ትልቅ ነገር ነውና እነዚህ ሰዎች እንግዲህ ለምልክትም ፈጣሪ ሊያስተምረን የሚያስቀምጣቸው ናቸውና እየመጣን ብንጎበኛቸው አቅማችን የፈቀደውን ብናደርግ። መቄዶንያ የበጎ አድራጎት ማህበር እንግዲህ ሰፊ አገልግሎት እየሰጠ የሚገኝ ተቋም ነው። ከነዚህ መካከል እንግዲህ ዛሬ ያለንበት የድሬዳዋው ማዕከል አንደኛው ነው ማለት ነው። ዘርፈ ብዙ አገልግሎት እየሰጠ ይገኛል። ማንም ሰው ሲቸገር ማየት አንፈልግም፣ ማንም ሰው ሜዳ ላይ መውደቅ የለበትም የሚለው መርህ ነውና አገልግሎቱ በሚቻለው አቅም እየተሰጠ ነው ያለው። እዚህ ያሉት ማዕከሉ ላይ ያሉት ሙያተኞች በሚችሉት አቅም እየደከሙ ነው። ግን ለአረጋውያኑም ሆነ አገልግሎት ለሚሰጡት ሰዎች ምቾት ሲባል እንደው በተሻለ ቦታ ሰፋ ባለ ሁኔታ በተሻለ አዳራሽ ውስጥ ቢሆን ጥሩ ነው ለማለት እንደው ሀሳብ ለመስጠት እንወዳለን። በዚህ አጋጣሚ በዋናው ማዕከል ብቻ ሳይሆን በሁሉም ቅርንጫፍ ማዕከሎች እዚህ ድሬዳዋ ባለውም ከአረጋውያኑ ጋር መጥቶ ጥሩ ጊዜ ማሳለፍ ይቻላል። ቢቻል መደገፍ፣ ባይቻል ከእነርሱ ጋር እንደው ጥፍራቸውንም እየቆረጡ ልብሳቸውንም እንደው ገላቸውንም እያጠቡ ሌላው ቀርቶ እንኳን መጥቶ እንደ ወላጅ እንደ አባት እንደ ቅርብ ሰው ማውራት መጫወት ይቻላል። ከዛ ባሻገር ሰርግ፣ ሙታመት፣ አርባ፣ ሰደቃ፣ ኒካ፣ ልደት፣ ምርቃት፣ የተለያዩ ከዚህ ውጭ የሚሆኑ ፕሮግራሞች ሲኖሯችሁ ድሬ መቄዶንያ ማዕከል መጥታችሁ ማክበር ማሳለፍ እንደምትችሉ በዚህ አጋጣሚ ለመጋበዝ እንወዳለን። ፍቄ ከተወሰኑ አረጋውያን ጋር ድሬ በጣም ሙቀት ነው፣ ውጪ ምንጣፏ ላይ ቁጭ ብሎ ከእነርሱ ጋር የተወሰነ ቆይታ ያደርጋል። ቀጥታ ወደ ፍቄ እንሄዳለን።
ክቡራንና ክቡራን ተመልካቾቻችን እዚህ እንግዲህ መሀል አባቶቻችን እናቶቻችንን እያየን ነው። የተለያዩ ሰዎችን እያየን ነው። እዚህ መሀላችን እንግዲህ የተለያየ ሙያ የነበራቸው፣ የተለያየ ክህሎት፣ የተለያየ እውቀት የነበራቸው፣ ለሀገራቸው ብዙ ነገር የሰሩ አባቶቼ መሀል እገኛለሁ። ውጪ በነበሩበት ጊዜ የተለያየ እውቀት ነበራቸው፣ የተለያየ ችሎታ ነበራቸው። ከነሱ ጋር እገኛለሁ። እስቲ እዚህ ከጎኔ ካሉት አባቴ ጋር እጀምራለሁ። እሳቸው ደግሞ የተለየ ሌላ ታለንትም አላቸው። ግን መጀመሪያ ስማቸውን እናስተዋውቅ።
ጥላሁን ኃይሉ ነኝ። የመጣሁት ያው ከሀረር ነው።
መቼ መጡ ወደዚህ ወደ ድሬዳዋ መቄዶንያ መርጃ ማዕከል መቼ መጡ?
የመጣሁት በ2013 ዓመተ ምህረት ነው የመጣሁት። በጣም ከሀረር ታምሜ በጣም ማገገም አቅቶኝ የምታከምበት ሳጣ በሞት ጣር ላይ ያለው ነው እንግዲህ ጓደኞቼ ገንዘብ አሰባስበው ረድተውኝ እዚህ ሀገር ድሬዳዋ ነጻ ሕክምና አለ ተብዬ መጣው። የመጣሁበት ቦታ ሊሳካልኝ አልቻለም። ተመልሼ ደቻ ተዋድሬ ጠዋት ወደዛው በቀጠሮና ወደ ተባልኩበት ስፍራ ስሄድ ሳዘግም የመቄዶንያ መኪና በቀጥታ መታ አጠገቤ ቆመች። በእውነት ቆማ ከመኪና ሲወርዱ እኔ ሊያናግሩኝ አልመሰለኝም። መጡ፣ አነጋገሩኝ። እኔ ለሕክምና እንደዚህ ነው የመጣሁት አልኳቸው። አይ ችግር የለም ሕክምናውንም እኛ እናሳክመሃለን አሉኝ። አይ መልካም ካሳከማችሁኝ አልኳቸው። አሳከሙኝ። አንድ ወር ከምናምን ያው ድል ጮራ ሆስፒታል ተኛው። ከዛ ወጣው። እዚህ ፈሳሽ እየተደረገልኝ በፈሳሽ እየሰጡኝ እየተንከባከቡኝ ከህመሜ አገገምኩ። ከዛ በኋላ ግን ከመቀመጥ ብዬ ያው ከነሱ ጋር ስንቀሳቀስ ሳህን ሲያነሱ ሳህን ሳነሳ፣ ኩባያ ሲያነሱ ኩባያ ሳነሳ፣ ሲያጸዱ ሳጸዳ በአሰሪያችን አማካኝነት ያው ይሄ ሰው ይንቀሳቀሳል ይሰራል ብሎ አሁን እንደ ማንኛውም ሰራተኛ ደመወዝተኛ ሆኜ እየሰራው እየተጦርኩም ያው በአንድ ድንጋይ ሁለት ወፍ ማለት እንግዲህ ይሄ ነው።
በመቀጠል ደግሞ እዚህ ጋር አንድ አባታችን አሉ። ከእሳቸው ጋር ደግሞ እስቲ ትንሽ ቆይታ እናደርጋለን። አባታችን ስሞትን ይነግሩንና መች ወደ መቄዶንያ እንደገቡ እዚህስ ስላለው መቄዶንያ ድሬዳዋ ቅርንጫፍ ስላለው ነገር ትንሽ እንወያያለን።
አቶ ተሾመ ተሰማ እባላለሁኝ። የመጣሁት በ2013፣ ስለዚህ እንደ ልደቴ ነው የምቆጥረው። በእውነቱ እኔ ተቸግሬ ማደሪያ አጥቼ በየቦታ እየወደኩ በየመንደር በየቤተ ክርስቲያን በየአሸዋ እየተኛው መጨረሻ ላይ በ2013 እንደዚህ መቄዶንያ የምትባል መኪና መጥታ እየዞረች ሳለ ከወደኩበት ከመድኃኔዓለም አካባቢ አባቶች ምን ነካችሁ? ምን ሆናችሁ? አይ እንደዚህ ያው ረዳት አጥተን ወድቀናል። ኑ በቃ ምንም ችግር የለም። ከዛሬ ጀምሮ ችግር የለም። እኛ እንጦሮታለን፣ ቤትም እንሰጣቸዋለን፣ ልብስም ይቀይሮለታል። አይዞት ከዛሬ ጀምሮ ችግር አይደርስባቸውም ተብሎ በመኪና ተጭነን መጥተን እዚህ መቄዶንያ ግቢ አገቡን፣ ገላችን አጠቡን በጥሩ ሁኔታ። ከዛ በኋላ ቁርስ አበሉን፣ ምሳም ደገሙን፣ እራትም በላ ነው። ስንገባ አልጋ፣ አንሶላ ሁሉም ነገር ተዘጋጀ ነው። ጫማ ተቀየረልን፣ ልብስ ተቀየረ፣ ታጠብ ነው። ከዛ በኋላ መኖር ጀመር ነው። አንከባካቦቹም በጥሩ ሁኔታ ምንድነው ችግራችሁ አባቶች እየተባሉ በጥሩ ሁኔታ እያንከባከቡን፣ መብላት የማይችሉ ራሳቸው መጽዳዳት የማይችሉ እያጸዳዱ እያጎረሱ በእውነት ሁለተኛ እንደተወለድን ቆጥረን በጥሩ ሁኔታ እስከ ዛሬ ድረስ እያንከባከቡን፣ ስንታመም እያሳከሙን፣ ነርሶች አሉ ፈልገን እየረዱን በጥሩ ሁኔታ እያኖርን ነው። እግዚአብሔር ይባርካቸው።
አሜን አሜን። እናንተም ረጅም እድሜና ጤና ይስጣችሁ። ሌላ ደግሞ ወደዚህ እንግዲህ እዚህ ግቢ ብዙ መምህራኖች አሉ፣ ዶክተሮች የነበሩ፣ ነርሶች የነበሩ፣ ለሀገራቸው ትልቅ አጥንታቸውን የከሰከሱ ደማቸውን ያፈሰሱ እንዳለ ሁሉ እርሶ ደግሞ በፊት ሲኖሩ ወደዚህ ከመምጣቶት በፊት ባለሙያ ሙያ ነበሩት። ያ ሙያ ምንድን ነው?
እዚህ ከመምጣቴ በፊት እንግዲህ እኔ የነበረኝ ሙያ በ71 ዓመተ ምህረት በሱማሌ ውጊያ ላይ ካራማራ ፊደል ካስትሮና መንግስቱ ኃይለማርያም በሚጎበኙበት ሰዓት ላይ ኪነት ነበርኩ። ከዛ በ76 ዓመተ ምህረት ደግሞ ለሀገራችን ሉዓላዊነት ዘምቻለሁ። በ83 ዓመተ ምህረት ተፈናቅዬ ከመጣሁ በኋላ ግን ሀረር ላይ በልብስ ስፌትና በካውያ ስራ ራሴን እያኖርኩ ያለ ሁለት ጊዜ በሁለት ጊዜ ቃጠሎ ምክንያት ተቃጠለ። ሸዋበር ሁለት ጊዜ ነው የተቃጠለው። ሁለት ጊዜም ሲቃጠል ተቃጠለብኝ። ከዛ በኋላ ግን ራሴን ማቋቋምና ማገገም ስላልቻልኩኝ ራሴን ወደ አልባሌ ስፍራ በመክተት ውሎዬ መጠጥ ቤት፣ አዳሬ ጎዳና ላይ ሆነ። በዛ ምክንያት ነው ለከፍተኛ በሽታም የተጋለጥኩትና ከአቅመ ደካማ ሆኜ ልሞት ስል ድሬዳዋ መጥቼ መቄዶንያ ከሞት እንዳነሳኝ ነው የምቆጥረው። በእውነት አሁን እዚህ ልብሴ ላይ ድሬ መቄዶንያ ይላል። ብዙ ልብሶቼ ላይ ድሬ መቄዶንያ ይላሉ። ሰውነት ቢኖረኝ እንደውም ሰውነቴ ላይ ራሱ መቄዶንያ ብዬ እንደ እግር ኳስ ተጫዋቾች ባሳትም ደስታዬ ነው። የመቄዶንያ ውለታ የሚረሳ አይደለም። እስከ መቼም አልረሳውም። ወደፊትም እስካለው ድረስ ባለኝ አቅም የልብስ ስፌት ሙያ ያለኝ፣ ባለኝ አቅም ለመቄዶንያ ያለኝን ሁሉ ለመስራት ስሞትም መቄዶንያ እንዲቀብረኝ ነው ለቤተሰቦች የተናዘዝኩት። ይህ ነው የኔ ዓላማና እቅድ።
ከመጡ ጀምሮ ያሉት ጤንነት ያሉትን ነገር ደግሞ እስቲ ይንገሩ።
በእውነቱ ቆንጆ ጤና ላይ ነው ያለሁት። በእውነት ነው የምልህ። ከመጣ ሰሞን ብቻ የሆነ ክኒን ወሰድኩ። ከዛ በኋላ ክኒን የሚባል ሆስፒታልን ብዙ ጊዜ ሄጄ አላቅም። በጥሩ ሁኔታ ደስ ብሎኝ አስፈላጊ ሆኖ ከተገኘ እስቲ ንፋስ ይምታኝ ብዬ አላፎቹን ጠይቃለሁ። ውጪ ወጥቼ ቤተ ክርስቲያን ሄጄ ስሜ በጥሩ ሁኔታ ተመልሼ ወደ ቤት እገባለሁኝ። ቆንጆ ኑሮ እየኖርን ነው። እግዚአብሔር ዶክተር ቢንያም በለጠና ወይዘሮ ሁሌን እግዚአብሔር ይባርክልን፣ ክፉ አይንካብን። ልጆቻችን የአባቶቻቸው የአያቶቻቸው እናት ሆና ወይዘሮ ሁሌኒ፣ ዶክተር ቢንያም በለጠም ደግሞ የልጅ አባት የአባቶች መጦሪያ። ሰው ልጅ ሜዳ ላይ መኖር የለበትም። ሰው ልጅ ነው፣ ሰው ልጅ ክቡር ነው ብሎ አሸዋ ወይንም ደግሞ መንገድ ዳር መሄድ የለበትም፣ ወደ ቤት መግባት አለ ብሎ ሰብስቦ ነው በጥሩ ሁኔታ እያኖሩን ነው።
እናመሰግናለን። አሁን በመቀጠል ደግሞ አንድ አባት አጠገቤ ያሉ፣ ስሞትን ማን ልበል አባት?
ያሲን ኡስማን ይባላሉ።
መቼ መጡ ወደዚህ ወደ መቄዶንያ ግቢ? ከየትስ ነው የመጡት?
እኔ እዚህ ድሬዳዋ ተወላጅ ነኝ። እዚህ ነው ተወልጄ ያደግኩት እና እንግዲህ በችግር ምክንያት ወደ ጎዳና ወጥቼ እንዲሁ ሲንከራተት የመቄዶንያ ኃላፊዎች ከጎዳና አነሱኝና አመጡኝ። በጣም ያመኝ ነበር። ስለዚህ መቄዶንያ በጣም ጥሩ ሰውን የሚረዳ ድርጅት ነው። እንደ ሃይማኖታችን እንደ ባህላችን እየረዳን ነው።
በጣም ቃላቶች ያጥሩኛል። መቄዶንያ በጣም አሪፍ ለድሃ በጣም ይረዳናል ብዬ ነው የማስበው።
እርስዎ እንግዲህ በሃይማኖቶት ሙስሊም ኖት፣ አጠገብ ጓደኞቾት ክርስቲያኖች ናቸው። መቄዶንያ እንግዲህ ዘር፣ ሃይማኖት፣ ቀለም አይለይም። እዚህ ላይ ያሉት ነገር እንዴት ነው?
በጣም ደስ ይላል። በአንድ ገበታ ነው የምንበላው። መውሉድ ሲመጣም ፋሲካ ሲመጣም ሁሉም ባህል ሲመጣ አንድ ላይ ነው የምናከብረው። በጣም ደስ ይላል። የመቄዶንያ አያያዙ በጣም ደስ ይለናል። በጣም ያኮራን ነው።
እንዳየናቸው እዚህ ከመምጣታቸው ፊት ታመው ነበር፣ ራሳቸውን አያውቁም ነበር። አሁን ግን ድነው ለዚህ በቅተዋል። እኛም በጣም በጣም ደስ ብሎናል። ሌላ ደግሞ አንድ ተሰጥኦ አሉት። ያ ምንድን ነው?
አዎ እንግዲህ ቀደም ሲል የቅስቀሳና ፕሮፓጋንዳ ጸሐፊ ነኝ ብያለሁ። እዛ መከላከያ ለቢንያም አንድ የጻፍኳት ግጥም አለች። ያችን ግጥም የሰዎችን ችግር ማየት የማይሻው፣ ከራሱ ቀንሶ ለሰው የሚያደርገው፣ ለራሱ የማይኖር ለሰው የሚኖረው ብቸኛው ኢትዮጵያዊ ቢንያም ብቻ ነው።
እስቲ እንስማው።
በዓይናችን ያየነው እኛ የምናውቀው። ቢንያም ይህንን መልካም ስራ የጀመረው ለስጋውም አይደል ለአንድ ነፍሱ ነው። ቢንያም በለጠ ሰውን መርዳት ሲጀምር ለዝና አይደለም ጉራ ሊቸረችር። ለዝናማ ቢሆን ጉራ ለመቸርቸር አሜሪካን ውሎ ዱባይ ያድር ነበር። ቢኒ ግን ያሰበው ከራሱ ቀንሶ ለድሃ መርዳት ነው። እውነት ልንገራችሁ ቢኒ የሚደሰተው ራሱ ተርቦ ሰዎች ሲጠግቡ ነው። ለዚህም ቅዱስ ዓላማው የሚያግዘውና ጋሻ የሚሆነው ከግራ ጎኑ ላይ ቀንሶ የሰጠው ወይዘሮ ህሌኒ ገብረ ኢየሱስን ነው። ቢንያም በለጠ የድሆች አባት ነህ፣ ፈጣሪ ይባርክህ ከነ ቤተሰብህ።
በእውነት ደስ ይላል። ሰው ካለበት ችግር ድኖ ሌላውን መርዳት ሲችል ከእንደገና ደግሞ እንደዚህ አይነት በጣም ደስ የሚል እንደዚህ አይነት ነገር ማቅረብ ቀላል አይደለም። ይሄ ልዩ ተሰጥኦ ነው።
በመጀመሪያ ምስጋና ለአላህ ይሁን።
አሜን።
ከዛ ቀጥሎ ደግሞ ለዶክተር ቢንያም በለጠ ክብርና ምስጋና ይገባው። አመሰግናለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
በጣም እናመሰግናለን። እንግዲህ
ከፍቄ ጋር የነበረውን ቆይታ እንደተመለከታችሁት አረጋውያኑ ዛሬ ላይ ያሉበትን ሁኔታ አካፍለውናል፣ አጫውተውናል። ትላንትና የነበራቸውንም ሕይወት ለማየት ሞክረናል።
መቄዶንያን አውቀዋለሁ። በትምህርት ቤት ተሰብስበን ሄደን ነበረ መቄዶንያን ለመርዳት ማለት ነው። ሄደን እዛ ያለውን ስራ ምናምን ልብስ አጥበን የሴቶችን ጸጉር ሰርተን ትላልቆችን መተናል ወደ ትምህርት ቤታችን ማለት ነው። በትምህርት ቤት ተሰብስበን ሄደን።
እዚህ ድርጅት አንዱ አካል ለመሆን ብዙ ጊዜ እመኛለሁ። ሄጄ በአካል ለመጎብኘት ምንም ቋጥሬ ይዤ የምሄደው ነገር ባይኖር ግን በአካል ሄጄ መጎብኘት የማየት ብዙ ጊዜ በሚዲያዎች እከታተላለሁ። ቢሞላልኝ እያልኩ ረጅም ጊዜ እንትንል ነበር። ለካ የሚያስፈልገው ቀና ልብነት ነው። እውነት ለመናገር ሄዶ እንዴት አደራችሁ፣ እንዴት ዋላችሁ፣ በጎ ሰነበታችሁ ወይ ብሎ face to face መነጋገር እና ማቅረብ ሰዋዊ ባህሪን ማሳየት ነበር የሚያስፈልገው። እኔ ለብዙ ጊዜ ደግሞ ያ አልመሰለኝም። ብዙ ሰዎች ጋርም እንደዛ ይመስላል። እና አጋጣሚ እኔ እዛ ድሬዳዋ ቅርንጫፍ የመቄዶንያ branch የሄድኩት እኔና የባለቤቴ ወይዘሮ መሀሌት 10ኛ ዓመት የጋብቻ በዓላችንን ለማክበር የሆነ ፕሮግራም ማድረግ ፈለግን። ለዚህ ፕሮግራም የት እናርግ ምን እናርግ ስንል ሁሌ በቤት የምንወያየው ነበር። ቢደላን ሄደን ብናይ ብለን ይሄ አጋጣሚ ለእኛ ጥሩ ነገር ሆነልን። እንደው ብዙም ባይረባም የተወሰነች ነገር ቋጥረን ሄድንና አብረናቸው ለማክበር በቃን። ስናይ በጣም ነው የተደሰትነው። አንደኛ በዙሪያ ያሉት ጓደኞችም እዛ ስንሄድ ድሬዳዋ መኖሩን መቄዶንያ አናውቅም። ሁለተኛ እና ዋናው ነገር የሚመስለኝ የነበረው ቋጥሬ ነው የሚሄደው፣ ምንድን ነው የሚያስፈልገው፣ ባዶ እጄን አልሄድም እሄዳለሁ የሚለው ነገር ነበር። ግን እዛ ያየሁት እጄን አይደለም ፊቴን ነው የሚያዩት እነሱና እውነት በጣም እግዚአብሔርን አመሰገንኩ። በጣም ደስ አለኝ። ሌሎቹም አብረውኝ የሄዱት ጓደኞችም በጣም ተደሰቱ። እንግዲህ በቀጣይ እንደ አንድ የመቄዶንያ ድሬዳዋ አምባሳደር ሆኜ መቄዶንያ promote ለማድረግ ለመቀስቀስ ሄደን ለማየት ሌሎቹም ይህንን መልካም ምግባር እንዲሳተፉ በመጋበዝ እጥራለሁ። እያንዳንዱ የድሬዳዋ ከተማ ነዋሪ እዚህ በመቄዶንያ የድሬዳዋ ቅርንጫፍ ሄዶ በመጎብኘት የትላንት ማንነቱን የፈሩለት አባቶቹን፣ እናቶቹን፣ የእሱን ዘመዶች by the way አብዛኛቸውን የድሬዳዋ ነዋሪዎች በአንድም በሌላም በሰፈር ነዋሪም በምንም እዛ እየተረዳ ያለ ማህበረሰብ ወይ የሰፈራችን ሰው ነው ወይ በጉርምስና ጊዜው ወይም በጠንካራ ጊዜው። እኔ አንድ አጋጣሚ እዛ ያየሁት ድሮ ጋዜጣ ይዞ ይዞሩ የነበሩ ሰውዬ አይናቸው ትንሽ እምቢ ብሏቸው እዛ ቁጭ ብሎ ሲረዱ አየኋቸው። እና ድሮ እኛ ድሮ ስፖርት ምናምን የምናነበው ከእሳቸው እየወሰድን ነበር ጋዜጣ። እና እዛ ያሉ ሰዎች ሌሎች ከሌላ አካባቢ የመጡ ወይም ማናቃቸው እንግዳ ሰዎች አይደሉም። እዚሁ ከተማችን ላይ የሆነ ጊዜ ሲንቀሳቀሱ የነበሩ፣ አቅም የከዳቸው፣ በጤና እክል ጉዳይ እንግዲህ በተለያዩ ምክንያቶች ቀን የጎደለባቸው ሰዎች እዛ እየተደገፉ ናቸው እና ራሳችንን ነው ሄደን የምንጎበኘው።
እኛም ከልብ ከልብ እናመሰግናለን።
አድማጭ ተመልካቾቻችን፣ አሁን ድሬዳዋ አስተዳደር የማህበራዊ ጉዳይ ኤጀንሲ ቢሮ ደርሰናል። እንግዲህ ከተማውን ዞር ዞር ብለን ለማየት ሞከርን፣ የተወሰኑ ሰዎችንም ለማናገር ሞከርንና በቅርብ ደግሞ እንደ መንግስት የስራ ኃላፊ ጉዳዩ ደግሞ በቅርበት የሚመለከታቸው አቶ አብዱራህማን ጋር ተገኝተናል ማለት ነው።
አብዱራህማን ሙሳ እባላለሁ። ድሬዳዋ አስተዳደር የማህበራዊ ጉዳይ ኤጀንሲ ስራ አስኪያጅ ነኝ። በጣም ከልብ አመሰግናለሁ። ምናልባት ያው እኔም ወደዚህ ተቋም የመጣሁት አጭር ጊዜ ነው እና ከዛ በፊትም ያው 8161 OK በሚል ነው መቄዶንያ የማውቀውና በስራ አጋጣሚ ሆኖ ወደዚህ ተቋም መጣሁ። ስመጣ በቅርበት መቄዶንያን ማወቅ ቻልኩኝ። ከምሰማው ነገር አንዳንድ ነገሮችን በጣም ለመደገፍ ጥረት አረኩኝ። እስከ ተቋም ድረስ ሄጄ ምንድን ነው ችግሮቹን የሚል ለመጀመሪያ ጊዜ ሀገር አቀፍ የአረጋውያን ቀን መቄዶንያ ማዕከል እንዲከበር አደረግኩኝ። ድሬዳዋ ስለ ምግብ ሰው አያስብም። የትኛውም ሰው ቤት ምግብ መብላት ትችላለህ።
በመጨረሻ እስቲ እንደው ለድሬዳዋ ከተማ የሚሆን በአቅራቢያው ላሉ አካላት መልእክት ያስተላልፉ እስቲ። መቄዶንያ ማዕከል እዚህ ድሬዳዋ ከተማ አለና እንደው እንዲጎበኙ፣ እንዲረዱ፣ አስተዋጽኦ እንዲያደርጉ መልእክት ያስተላልፉ።
እንግዲህ አረጋውያን ማዕከል ነው። አቅመ ደካሞችም የሚደገፉበት ማዕከል ነው። ብሔር፣ ሃይማኖት አይመርጥም። ይሄ ሰው መደገፍ እና ሰው መተባበር አያስከፍልም፣ አያስከፍልም። ይሄ natural ነው፣ ተፈጥሯዊ ስለሆነ ይሄም የድሬዳዋ ባህሪ ነው እና የድሬዳዋ ማህበረሰብ natural የሆነ የድሮም የነበራችሁ ባህሪያችሁ ስለሆነ የድሬዳዋ ማህበረሰብ ከጎናችን እንደቆሙ ጥሪዬን ያስተላልፋለሁ። 8161 ላይ OK ብሎ መቄዶንያን በመርዳት እንድተባበሩ አረጋውያን ስም በጣም ከልብ አመሰግናለሁ።
የመቄዶንያ ማዕከል በዚህ መልኩ ጎብኝተን ለእናንተም አስጎብኝተናል። የቀረው ነገር ምንድን ነው?
ምንም፣ እንግዲህ ተወዳጇ ድሬ ከተማ ላይ የነበረንን ቆይታ እናጠናቅቃለን። የመቄዶንያ ማዕከልን ነው ያየነው። በእርግጠኝነት በቀጣይ ስንመጣ በሰፊው እንቅስቃሴ እየተደረገ እንደምንመጣና ይህንንም ብስራት ለእናንተ እንደምናስተላልፍ ባለሙሉ ተስፋ ነን። በቀጣይ ሌላ ክልል ላይ ባሉ የመቄዶንያ ማዕከል እስክንገናኝ ድረስ ሰላም ሁኑ።